ቀለበቱ እንዴት ሆነሽ? አንተ ስገዛ እጇን እንዴት አወቅከው? እጇን እንዴት አወቅከው? እንዴት እኔ ያማ ገዝት መጀመሪያ የገዛህላትና ያመጣኸው መጀመሪያውን ራሱ ቀለበቱን አስረላታል። ያማ መጀመሪያውኑ እናንተ ጨርሳችሁ ነው የምትጫወትብኝ። ጠርግ ባነቃት ደስ ይለኛል። ጠር ከመጀመሪያው ቪዲዮ ካያችሁ እዚህ ላይ ሰውነቱ ወፋፍሯል። ሳታረግዛ አትቀርም መሰለኝ። ሳይድ ላይ እንግዲህ የሳይድን ሚስጥርን ማወቂ ምን አይነት ሰው እንደምታገቢ ማወቅ ስላለብሽ ማለት ነው። ትከሻው ላይ ምን እንዳለ የማን ስም እንደሆነ ጠይቂ። ምናልባት ልታውቂያትም ትችያለሽ። አብሮ አደግ ነኝ ብለሽ የለ ታውቂያታለሽ። ገና ሁዳ የምትባል ልጅ አለችልሽ፣ ትከሻው ላይ የተነቀሳት ልጅ ማለት ነው። ከ high school ጀምሮ የሚወዳት በጣም የሚወዳት ልጅ አለች። እንግዲህ ያለ ይስቱር እሷን መታ ነገር አለማችሁ ብጥብጥ ቢል ደስ ይለኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛራና ቻንድራ ይዤላችሁ መጥቻለሁ።
ፍቺው በቃ ፍቺው ባኔራ
አዩ ዛሬም ለቅሶ በደስታ ቀን።
አዩ ከነተ
በጣም ነው የማመሰግነው። አንድ ይቅርታ አድርጉልኝና ጩይ ጩይ እያለኝ ነው ልጩ።
አዩ የመን ነው ፈልጊው ሳውዲ መግባት። ቆይ የመን ብትሄጂ በኩል ገቢ ነበር።
ምን አውቄ እኔ ብዙ ሰዎች ያንተ ተከታዮች ወደዛ ስለሆኑ ያንተን ፎቶ እያሳየው የሰይድ ቤት እያልኩ መሄድ ነው።
ቆይ እኔ የምጠይቅሽ ማለት ነው ማን የነገረሽ በዚህ እንደሚካሄድ በድሬ ራሱ እንደሚካሄድ የመን ማን የነገረሽ?
ሰው ሰምቻለሁ።
ብዙ ሰው አንተ እኔ ነገርካት እያሉኝ ነው። እኔ ከአባቴ ቤት ራሱ የወጣው ዘንድሮ ነው።
ማና አበሻን ነው የምጠይቀው። አበሻ አዎ።
ከዛ ታገኛለሽ ዝም ብለሽ ሄደሽ? ገርም ያለሽ ብቻ።
Afaan isaa beekuu baadhee suuraa kana agarsiisee utuu hin beeku.
ያስፈራል ግን
ሰይድ የሚባል የመላጣ ታውቁታላችሁ እያለች ትጠይቅ ነው።
ማላጣ ታውቃላችሁ ወይ?
አከጀራ ደምታ
ወይ ደግሞ ይሄን ሰው ታውቃላችሁ የሚለውን በመነ
ተረጋጊ። ቆይ ትንሽ ዞር ዞር እንበል።
አቦ አሉ እንዴ? እኔ እፈታለሁ።
እሺ ተረጋጊ። ፍቺው፣ እሺ ፍቺው፣ በቃ ፍቺው። ባኔራ
ምንድን ነው ያለችው? የእውነት ልትሄጂ ነበር? የሰይድ አጠያየቅ የእውነት ልትሄጂ ነበር እና ታዲያ የሰይድ ቤት ነው የት ነው እያልኩኝ እፈልጋለሁ። ኧረ እባክሽ ና እኔ እቀበልሻለሁ። ቁጥር ራሱ ሰጥሽ ነበር። ደፋር። የሰይድ ቤት እዚህ የግሉ ያለ መስሎች ነው እንዴ? የሰይድ ቤት እኮ ልጆቹና ሚስቱ ያሉበት ይሄ ቤት ነው የሰይድ ቤት። አንቺ እኮ አታፍሪም። ዓይንሽን ፍጥጥ አድርገሽ ቢሳካልሽ ትመጫለሽ። በጣም ፈጣጣ ነሽ። ቢሳ እንደው መንጣት ብትችይ ኑሮ ትመጫለሽ እኮ አንቺ። ምንክን መጥቶ ቢሆን ትመጪ ይሆናል። በነገራችን ላይ እንደው እውነት ይሄ ነገር የእውነት እሷ ወደ የመን እመጣለሁ ብላ ሀረር ዘዋት ነው ወይስ ይህም እኔ ዝም ብዬ ሳስበው ይሄ የአንቺ ድራማሽ ነው። ምክንያቱም ሊሄድ የእውነት ያሰበ ሰው እንደዚህ አይደለም የሚሄደው። እያስፈራራሽ እያያሽበት ምክንያት ነው ይሄ። ወይ እኔ እሄዳለሁ ሀረር ወደ የመን ሊሄድ ንገሩልኝ፣ ስለማይጨክንብኝ ይመጣል። ለምን ልቡን ስለምታውቂ ከአንቺ ስር አልወጣም ስላለ ከስር ስርሽ ሰፈር ሰፈርሽ ስር ስር እየተልከሰከሳችሁ ስለሆነ እዛ ስርሽ ስርሽ ስለማይወጣ ስለምታውቂ ነው እንጂ የሄድሽው በመጀመሪያ ደረጃ ሂጂ ቢልሽ አንቺ አትሄጂም። በጣም እርግጠኛ ነኝ። አንቺ ለሰይድ ብለሽ አይደለም የመን ለሰይድ ብለሽ እዛ አሁን የወጣችሁበት ጀልባ ላይ ብቻሽን አትሻገርም። በጣም እርግጠኛ ነኝ። ስለምታውቂ ነው። ልቡን በደንብ አድርገሽ ስላወቅሽ ነው። ይሄኔ ለሰው ተናግረሽ ነው ድራማ እየሰራሽበት እየተጫወሽበት ያለሽ ነው ማለት ነው እንጂ ዝም ብለሽ አትሄጂም። አንቺ በፎቶ ሰይድን እዚህ ልትፈልጊ መቼም አታደርጊውም።
ምንድን ነው እሱ? የማን ልደት ነው?
የማን ልደት ነው?
የኔ ልደት። ምንድን ነው እሱ? ሰይዱ ምንድን ነው?
እንኳን ደስ ያለሽ። ምኑ?
ምኑ ምን አየሽ? ብስሚላ ብስሚላ፣ ይጨብጨብ ይጨብጨብ። ሙረሜ ሙረሜ ሙረሜ። ምንድን ነው እንዴ? ከየት መጣ? ኤሳሩ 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 ከየት መጣ? ኤሳሩ እስኪ ጭብጨባ ይታለ። እንግዲህ
እያረገላት ነው፣ ቀለበት እያረገላት ነው።
አልገባም አለ፣ አልገባም አለ።
እያገባ
ሴኑ ዲዴ ሴኑ ዲዴ ሴኑ ዲዴ።
ሰይዶን fuudhaa jira. Komeellaa kaa'uufii jira.
እኔ አንድ መጠየቅ የምፈልገው ነገር ማለት ነው፣ ቀለበቱ እንዴት ሆነሽ? አንተ ስገዛ እጇን እንዴት አወቅከው? እጇን እንዴት አወቅከው? እንዴት እኔ ያማ ገዝት መጀመሪያ የገዛህላትና ያመጣኸው መጀመሪያውን ራሱ ቀለበቱን አስረላታል። ያማ መጀመሪያውኑ እናንተ ጨርሳችሁ ነው የምትጫወትብኝ። ሲፈጠር ወደ የመንም ልትመጣ አልሄደችም ልጅቷ ታስታውቃለች። በዛ ባህር ውስጥ በተገለበጣችሁ ያላችሁበት ባህር በተገለበጣችሁ ደግሞ ቀለበት ውስጥ አድርግ ባነቃት ደስ ይለኛል። መርዝ ጠጥታ ልትሞት አልነበረ? በቀለበቱ በዛው ትሄዳለች።
አንቺ ቆይ አሁን እኔም ብቻ ነው የምትወጂው ወይስ ልጆቼንም ሚስቴንም ትወጃታለሽ? ሱመያም ትወጃታለሽ?
ወይ ሰይዶ፣ እኔ አንተ የምትወደውን ነገር ሁሉ እወዳለሁ። ልጆችንም ሚስትንም አልጠላቸውም።
እና በቃ ዛሬ
የሰይድ አጠያየቅ ግን የጤነኝነት አጠያየቅ ነው እንዴ? አንቺ ግን እኔም ብቻ ነው የምትወጂው ወይስ ልጆችን ብቻ የምጠይቀው? አይ ልጆችን አልፈልግም አንተን ብቻ ነው የምፈልገው እንድትል ፈልገ ነው እንዴ? እየተጃጃልክ አልመሰለም እንዴ ግን? ወይስ አቀ መጃጃሉን ፈልገው ነው? እንዴት ነው ልጅና ሚስቶችን ጠላለው እንድትል ፈልጋ ወይስ እንደዚህ ወደ የመን ከሄድክ ራሴ እንዲያረጋለሁ ራሴ እንዲያረጋለሁ እያለች ብትወድህ ነው? ልጆችህን ብትወድ እኔን ተወኛ ዲቀዶኛ ጣውንት ነን ሲፈጠር ጣውንትና ጣውንት ተዋዶም ከስንት አንድ ቢዋደድ ነው አይዋደዱ መስለን። ብትወድ ነው ልጆችን አይተህና እናግባኝ አለችህ። ብትወድ ነው ራሴን እናጠፋለሁ እንዳትሄድ ያለችህ ስለወደደችህ፣ ልጆችን ስለወደደች ልጆችን አፍቀውሃል ሂድ። አሀ እሷ ብትወድህ ነው እኔ ልጆችን አላሳይም ስል ወታችሁ እዛ እያለቃቀሳችሁ ሱመያ ልጄን አሳይ ምናምን ስትል ነበር። ስለወደደችህ ነው የምታስፈራራህ ልጆችን ስለምትወድ እንዴ? ወይስ አንተም ነህ በፍቅሯ የታወርከው? እንደው ለማስመሰል ነው እንደዚህ የምትጣጣረው እንዴ? ሲፈጠር ነገር አለም ሁሉ እኮ ያለቀ ነው ይመስለው። እስኪ ሲጎራረሱ ምን ሲሉ ምን ሲሉ አሁን ምናቸውን እነዚህ ሰዎች ለመጋባት ያቀዱ ሰዎች መስሎ ተጋብተው የጨረሱ ነው እኮ መስለው። ሲፈጠር ከመጀመሪያው ቪዲዮ ካያችሁ እዚህ ላይ ሰውነቱ ወፋፍሯል። ሳታረግዝ አትቀርም መሰለኝ። በነገራችን ላይ ቀለበቱ ላይ ከደረሽ አንድ ነገር ልንገርሽ። አንቺ አብሮ አደጌ ነው ምናምን እያልሽ እያሽቃበጥሽ አይደለ? ይህንንም እንግዲህ አብሮ ሰይድ ላይ እንግዲህ የሰይድን ሚስጥርን ማወቂ ምን አይነት ሰው እንደምታገቢ ማወቅ ስላለብሽ ማለት ነው። ገብቶሻል? እስከ ምን ድረስ እንደምትሄጂ ማየት እፈልጋለሁ። አሁን ቀለበት ተደረገ አይደል? ከዛ ሰርግ መደረጉ ይቀራል፣ መጋባታቸው አይቀርም። እንደዚህ አያያዛችሁ እስካሁን ካልተጋባችሁ እሱ ነው ማለት ነው። ትከሻው ላይ ምን እንዳለ የማን ስም እንደሆነ ጠይቂ። ምናልባት ልታውቂያትም ትችያለሽ። አብሮ አደግ ነኝ ብለሽ የለ ታውቂያታለሽ። ገና ሁዳ የምትባል ልጅ አለችልሽ፣ ትከሻው ላይ የተነቀሳት ልጅ ማለት ነው። ከ high school ጀምሮ የሚወዳት የሰፈራችሁ ልጅ አብሮ አደጉ በጣም የሚወዳት ልጅ አለች።
እንግዲህ ያለ ይስቱር እሷን መታ ነገር አለማችሁ ብጥብጥ ቢል ደስ ይለኛል። እኔ የምፈልገው እሷ እንድትመጣ ነው። እሷ ደግሞ ካመጣች ያለምንም ድርድር ይተውሻል አንቺን። በጣም እርግጠኛ ሆኜ የምናገረው ባይተውሽም እንኳን እታ የሚያስፈቅድሽ እንኳን አይመስለኝም። ሲያገባት እችኛዋን በጣም እርግጠኛ ነኝ። እሷን አይደለም ይቅርና አንቺ ገብተሽ ሶስተኛ አምስተኛ ራሱ በቃ እስከ አራት ነው የሚፈቀደው። አምስተኛ ላይ ብትመጣ እርግጠኛ ነኝ ያገባታል። ስለዚህ እውነት በቃ ጥሩ ምኞት እመኝላችኋለሁ ለሶስት ለሁለት ሰርጋችሁ እንድታደርጉት። እሷን ብትመጣ ምኞቴ ነው። አታጠፍ ያው እንግዲህ ከመውደዱ የተነሳ እጁ ላይ እዚህ ጋር ወፍና ስም ተነቅሷል። ከወፏ በላይ የልጅቷ ስም ነው ያለው። እንግዲህ ምን ትሆኛለሽ? አይሽ እዛም አሁን አንቺ ካላገባሁት ራሴን ካላጠፈው የመን በባህር ካልመጣው እያልሽ የምትጃጃየው ማን እንደሆነ ወቂ ብዬ ነው። ቀስ ብዬ ደግሞ አንድ ነገር እነግርሻለሁ። ደግሞ እናንተ በዚሁ ስለሆነ መጀመሪያውኑ የጀመራችሁት ለእኔ ምንም ነገር እያልነገርከኝ ስለሆነ ሰይዶ ምንም ነገር ባወራ መናደድ የለብህም። ምክንያቱም አንተ ልክ በዚህ በልክ አሁን አንተ ጨዋታውን የጀመርከው በዩቱብ አይደለ? እኔ ማውራት የምፈልገውን ነገር አሁን ደግሞ ቀስ በቀስ አንድ ነገር ሳይ እንደዚህ የወጣው ስለ አንተ ማውራው በዚህ በዩቱብ ነው። ምክንያቱም ራስን የጀመርከው መጀመሪያውኑ ማለት ነው። ድብቅ መሆኑ ራስህ ስለሆነ የጀመርከው ቻለው። ስለዚህ እናትዬ እኔ እንኳን አብሬያችሁ ስላልሆንኩኝ ያው ልጆችም ስላሉ በልጆች እጽናናለሁ። እየመጣ ከሆነ እንግዲህ ስትወስ አንቺ ሙምኪን ስታረግዢ ለዛችኛዋ ለሁዳ ትደግሽላታለሽ። አንቺ እዛው ሆነሽ እኔስ ሰይድ እዛው ነው ያለው። ቢያንስ ከጣገቤ ስላልሆናችሁ አልናደድም። አንቺ ግን እዛው ስለሆናችሁ የአንድ ሰፈር ልጅ ደግሞ ስለሆናችሁ ደስ ይለኛል፣ እዛው እንድትጨርሱ ማለት ነው። አንቺ ለራስሽ ገና ልጅ ነሽ፣ የራስሽን ህይወት መኖር እየቻልሽ በግድ ተበጣብጦ እንደዚህ ማስመሰል ሁለ ነገሩ ስታዩ ድራማ ነው የሚመስለው እኮ። በየመን በእግሬ ካልገባው ብላ ሀረር ሄደች፣ ሀረር ሄደች አሉ። ከሀረር ላይ ሰይድ ዘው ቀለበት አሰረ። መቼ ገዛው ቀለበቱን? እሷን ሊፈልጋት ሂዶ ገና ያግኛት አያግኛት ሳያውቅ ከየት አመጣው ቀለበቱን? እዛው ሀረር ገዝተኸው መቼም እዛው ሀረር ገዛሁት አትልም አይደል? እዩ ምን እንዴት አይነት ነገር እንትን እንደሚሉት ማለት ነው። ሲፈጠር ወይ አብራችሁ ነው ሄዳችሁ ወይ ደግሞ ሰው ነግሩ። መጀመሪያ እሷ በአንተ ላይ እየተጫወተችብህ ነው። ለምን አንተ አሁን ምንም ነገር እየታየህ እኮ አይደለም ሰይድ። ልጅቷን ፍቅር የያዛት አሁን እዚህ ቀስ ብለን እንዋደዳለን ትላለህ እንጂ ስታወራ ጭራሽ ልጅቷ ፍቅር አላዛት። አንተ ነህ ፍቅር ያዘክ። አንተን ነው እየተጫወተችብህ ያለ። አንተ ነህ ከእሷ ጋር እየተጃጃልክ ያለው። ወላ ግዴታ ፍቅር እንደያዘክ ለማወቅ መርዝ መጠጣት አለብህ እንጂ በስነ ስርዓት አንተ ነህ። እሷ ጭራሽ ፍቅር አላዛትም። ገና ይህን ኬክ የቆረሰችበትን ቢላ ያንን ኬክ ውስጥ የከተተችውን ቢላ አንተ ውስጥ ከተዋለች። ምን አለች በላይ እች ልጅ አንድ ነገር ካላረገችክ ሱመያ ምን አለች በላይ። ምናልባት አሁን ይሄ የቅናት ወሬ ይመስላል አይደል? ግን አይደለም። ምክንያቱም የሚወድ ሰው ያስታውቃል። የእውነት ከልባችሁ ፍቅር እንደዚህ መጫወቻ ነው እንዴ? እናንተ እንደዚህ ወታችሁ ፍቅር ማለት ሲፈጠር ምን እንደሆነ አሁን ብትጠየቁ እናንተ ቁጭ አድርጋችሁ ልጅቷ ራሱ ፍቅር ለአንቺ ምንድን ነው ብትባል እርግጠኛ ነኝ አንድ ቃል ከመለሰች እኔ እቀጣለሁ። ወላሱ አያውቁም ፍቅር ምን እንደሆነ። እሱም ማግባት ሀላል መሆኑን ብቻ ነው ዝም ብሎ እየሄደበት ያለው። እሷ ለበቀል ነው ሲፈጠር ታስታውቃለች። ፍቅር ማለት እንደዚህ መጫወቻ አይደለም። ማፍቀር ማለት እንደዚህ አይደለም። ማፍቀር ማለት ለወደዱት መኖር ነው። ማፍቀር ማለት በጉልበት የሚመጣ ነገር አይደለም። አንተ ካላገባኸኝ እንደዚህ ሆናለሁ የሚሉ ቢባልማ ስንት ሰው ይጋባ ነበር። ቃሉን የፍቅር ቃሉን ሳታውቁ ዝም ብላችሁ ትፍጨረጨራላችሁ። አፍቅሬዋለሁ እቺ በቃ ግን ለማንኛውም ሰርጋችሁን ጀልባ ላይ እንዳረጋችሁ፣ ቀለበቱን ጀልባ ላይ እንዳረጋችሁ ሰርጋችሁ ደግሞ አሳ ነባሪ ውስጥ እንደሚሆን ተስፋ አደርጋለሁ። እዛ ውስጥ አንድ ላይ ምን እንድትሉ እንድትደግሱ ማለት ነው። ለማንኛውም ዛሬ ደግሞ ሁለት ልጆች ወልጃለሁ። ይብላኝ ላንቺ ገና ለገባሽበት፣ ገና አሁን ገና የፍቅር ጣሙንም ሳትኖሪው ገና ምንም ሳትይ ተቀናቃኝ ስለሚመጣብሽ በጣም እርግጠኛ ነኝ አንድ ተቀናቃኝ አታጭም። በነገራችን ላይ አንዳንድ ሴቶች አሉ ሁለተኛ ሚስት ሲባሉ ደስ ይላቸዋል። ለምንድን ነው እንጃ። በቃ ለምንድን ነው የምታገቢ ስትሉ እኔ ለምንድን ነው የምታገቡ ስታያቸው በቃ እሷ ጋር ያጣው ነገር ስለኖረ ነው ወደ እኔ የመጣው። እኔ ያለመንኩት ያዎች እንኳን ለመና ነው፣ እኔ ያለመንኩት ታዲያ ራሱን የመጣው የሚሉ ሴቶች አሉ። አንዳንድ ሴቶች ማለት ነው። ለዛ እንደዚህ ብላችሁ የገባችሁ ሴቶች ደግሞ እንግዲህ ወዳችሁ እስከገባችሁ ድረስ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነውና እንግዲህ አዩዬ መልካሙን ሁሉ እየተመኘውልሽ፣ በተረፈ እንግዲህ ከዚህ በላይ ምንም መናገር አልፈልግም። ትንሽ ከዚህ በላይ ቪዲዮ ከሰራው ካፌ መጥፎ ነገር ስለሚወጣ ማለት ነው። እንደውም አሁን ሲመስለኝ የበቃኝውን እየተናደድኩኝ አላቅም። ስናገር ሳያቸው ራሱ በፊት በጣም ነበር ማዝነው ላዩ፣ እውነት ለመናገር ማለት ነው። ለምን እንዲህ በመሆኗ በጣም አዝን ነበር። አሁን ግን ዝም ብዬ ሳስበው እኔም ላይ የሆነ እየተጫወቱብኝ ያክል እየተሰማኝ ስለሆነ በጣም እየተናደድኩ ነው። ምክንያቱም በቃ እናንተ በፊት የምታውቁት ሰው ድንገት ቅይር ሲል በጣም ያናዳችኋል። ያኔ በቃ የሆነ እውነቱን ማወቅ ትፈልጋላችሁ። እውነቱን ካላወቃችሁ ደግሞ ችግር ነው። ሰው ደግሞ እውነት ለመናገር አይደለም ይቅርና እንደዚህ በሚዲያ የማይ በአካል ያለ ራሱ አብዛኛውን የሚረዳችሁ ታጣላችሁ። አንዳንዴ ሰው የራሳችሁ ሰው ራሱ አታቂም እንዴ ምን እንደሚጠይቂዋ በቃ ቀለል አድርገው ማለት ነው። ለምን አትጠይቂውም? ለምን ራሱን እውነቱን አትጠይቂውም? እንደዚህ ብለሽ ጠይቂዋ ምን ችግር አለ ይላችኋል። አንዳንድ ሰው አይረዳችሁም። ለምንድነው ራሱን የማታወሪው? ለምንድነው ያለውን ነገር ከራሱ ጠይቀሽ የማትረጁ? ግን አብዛኛውን ሰው እኛ ስንባል ከኔም ነው በራሳችሁ የሌላችሁበት በራሳችሁ ያልደረሰን ነገር በሰው ላይ ቀላል እኮ ነው ማለት መፍረድ በጣም ቀላል ነው። በቃ ቀላል እኮ ነው። እንዲህ ብለሽ ጠይቂዋ፣ ይህ ነገር እንደዚህ ቢሆን እንደዚህ ነው ብለሽ ንገሪዋ ምን ችግር አለው ይላሉ። ግን በጣም የሚከብደው በዛ ላይ ደግሞ እኔ እንጃ ግን ውስጥ እንደዚህ አይነት ነገር ያለበት ሰው ውስጥ እነሱ ናቸው በደንብ የሚረዱት ማለት ነው። ካለዛ ሁሉ ነገር ደግሞ በዙሪያችሁ ላይ ወይ ደግሞ የሆነ ሰው መጥቶ ውሸት ነው ምናምን እኮ ወይ ደግሞ እውነቱን እውነት ነው እንደዚህ ብላችሁ ወይ ሙድ ሲያዝባችሁ ያናድዳል። ለምን እዚህ እኔና ሰይድ ብዙ ጊዜ ነው የቆየ ነው፣ ሁሉም ሳያቀናል እንደዚህ ሲያዩኝ ወሬ የሰው ወሬ ብቻ በጣም ያናድዳል። እውነት ለመናገር ሁለተኛ ሚስት ወንዶች ሲያገቡ እሱ ከማግባቱ የበለጠ የሰው ወሬ ነው የሚያናደው። የገንዛ ጓደኞቻችሁ የምትሏቸው የራሳችሁ ሰው የምትሉት ራሱ ሙድ ይዝባችኋል። በሆነ በቃ ልርሳ ብላችሁ የሆነ ስትስቁ ስትጫወቱ ከሰው ጋር እንዲህ ተቀላቅላችሁ በቃ አይተሸዋል እንዴ እሱ እኮ በተለይ እንደዚህ ሚዲያ ላይ ማለት ነው አስቡት። ባልሽን አይተሸዋል እንዴ እንዴት እንደሚያቅፋት፣ እንዴት እንደሚተቃቀፉ፣ እንዴት እንደሚተሻሹ ከዛ እንደዛ እያሉ በእናንተ በቃ ልክ እንደሌላችሁ እየሳቁባችሁ ያናድዳል። በጣም በጣም ነው የሚያናደው እውነት። እኔ እንኳን ብዙ ጓደኛ የለኝም። ለዛ በቻልኩት አቅም ከሰውም ጋር አልገናኝም እና በተረፈ እንግዲህ ሁላችንም አላህ ደህና ያድርገን። አላህ ጤና ካለ የዚህ የምንድን ነው ከዛራና ቻንድራ ወደ ታይታኒክ የሄዱትን ሰዎችም መጨረሻ እናያለን ማለት ነው። መጨረሻቸውን ጤና ይስጠን እንጂ መጨረሻ የሌለው ነገር የለምና መጨረሻቸውን እናያለን። በተረፈ ሰላም አለይኩም ወረህመቱላሂ ወበረካቱ።